አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ለተሰኞ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው ኡመር ደሴ ቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም ይህን ቪዲዮ like በማድረግ ለበርካታ ሰዎች ይደርስ ዘንድ እንድትተባበሩ በአክብሮት እየጠየቅኩኝ፣ በዚህ መረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ ዋና ዋና መረጃዎች መካከል የውጭ ጉዳይ ሚኒስቴር ቃል አቀባይ ዲና ሙፍቲ ኒውዮርክ ታይምስ ያወጣውን ጋዜጣ ወይም ደግሞ ትችት አስተባበሉ። የኢትዮጵያ መንግስት ለሰብአዊነት ሲል ከትግራይ ህወሓት ጋር የገባበትን ግጭት በማቆም ከዛሬ ጀምሮ የተናጥል ተኩስ ማወጁን አስታውቋል። በሌላ በኩል ደግሞ እጅግ ገራሚ የሆነው የኢትዮጵያ አየር መንገድ ስራ አመራር ቦርድ የአየር መንገዱ ከፍተኛ ኃላፊነት ደረጃ ላይ ያሉትን መስፍን ጣሰውን የአየር መንገድ ዋና ስራ አስፈጻሚ አድርጎ እንደገና ሹሟል። ሂውማን ራይትስ ዎች በሰሜን ምዕራብ ትግራይ ደደቢት በተባለ አካባቢ ታህሳስ 29 በአንድ ትምህርት ቤት በተጠለሉ ተፈናቃዮች ላይ መንግስት የፈጸመው የአየር ጥቃት የጦር ወንጀል ሊሆን ይችላል አሉ። በኢትዮጵያ 21 የታሸገ የማዕድን ውሃ አምራች ፋብሪካዎች ስራ እንዳቆሙ እየተናገረ ነው። ባልደራስ ለእውነተኛ ዲሞክራሲ ፓርቲ አገር አቀፍ ፓርቲ ሆኖ ለመመዝገብ እየሰራ ነው። ንግድ ባንክ የዛሬው የ1 ዶላር መግዣ ዋጋ 50 ብር ከ95 ሳንቲም ማድረጉ ተነግሯል። በሌላ በኩል ደግሞ በሳውዲ አረቢያ ስላሉት የእስርተኞች ጉዞን በሚመለከት መረጃ የምናቀበላችሁ ይሆናል። ይህ በእንዲህ እንዳለ ደግሞ በድሬዳዋ ዩኒቨርሲቲ ራሱን ቄሮ በሚል የተደራጀው ቡድን በአማራ ተማሪዎች ላይ ድብደባ አካሂዷል። በሌላ በኩል የአሜሪካው ፕሬዝዳንት ጆ ባይደን የሩሲያው ፕሬዝዳንት ፑቲን ስልጣናቸውን ይልቀቁ ሲሉ አወናባጅ የሆነ ምላሽ እየሰጡ ነው። እነዚህንና በርካታ ዝርዝር መረጃዎችን እናደምጣለን። በድጋሚ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም የውጭ ጉዳይ ሚኒስቴር ቃል አቀባይ ዲና ሙፍቲ ኒውዮርክ ታይምስ ጋዜጣም በተለይ አምና ትግራይ ክልል ውስጥ የዓለም አቀፉን ድንበር የለሹ ሐኪሞች ቡድን ሶስት ሰራተኞችም የገደሉት የመንግስት ወታደሮች ናቸው በማለት በቅርቡም የሰራው ዘገባ መሰረት ቢስ ነው ሲሉም በተለይ ትናንት በሰጡት ጋዜጣዊ መግለጫ አጣጥለውታል። በተለይ ዲና ሙፍቲም ጋዜጣው ዘገባውን ያተመው ተጨማሪና ጥልቅ ምርመራ ሳያደርግና እንዲሁም ደግሞ በኃይል ተገደው ሊመሰክሩ የሚችሉ በአማጺ ህወሓት ቁጥጥር ስር ያሉ ምርኮኛ ወታደሮችን በማነጋገር ነው በማለት ተችተዋል። በሌላ በኩል የኢትዮጵያ መንግስት ለሰብአዊነት ሲልም ከትግራይ ህወሓት ጋር የገባበትን ግጭት በማቆም ከዛሬ ጀምሮ የተናጠል ተኩስ አቁም ማወጁንም የመንግስት ቃል አቀባይ ጽሕፈት ቤት በተለይ ዛሬ ባወጣው መግለጫ አስታውቋል። በርካታ የትግራይ ክልል ነዋሪዎች የምግብ እርዳታ ፍለጋ ወደ አጎራባች ክልሎች እየተፈናቀሉ መሆኑን የጠቀሰው መንግስትም ህዝቡ ከክልሉ ሳይወጣ ሰብአዊ እርዳታ እንዲያገኝ ለማስቻልና የዜጎችን ህይወት ለመታደግ ሲልም ግጭት ጨርሶ ማቆሙን ገልጿል። በተለይ መንግስት ጨምሮም የትግራይ አማጽያን ለተመሳሳይ ውሳኔ ቁርጠኛ እንዲሆኑም ከጥቃት እንቅስቃሴ እንዲታቀቡና በአጎራባች ክልሎች ከያዟቸው አካባቢዎች እንዲወጡም ጠይቋል። መንግስት ይህንን ይበል እንጂ ነገር ግን አማጺው ህወሓት አሁንም በአማራና በአፋር ክልል በርካታ ወንጀሎችን እየፈጸመም ይገኛል። በተለይ መንግስት ዝምታን የመረጠ ቢሆንም አሸባሪ ህወሓት ግን ዳግም ወልቃይትና በራያ በኩል ዳግም ወረራ ለማድረግ እየተዘጋጀ እንደሆነም እየገለጸ ነው። በሌላ በኩል የኢትዮጵያ አየር መንገድ ስራ አመራር ቦርድ የአየር መንገዱ ከፍተኛ ኃላፊነት ደረጃ ላይ ያሉትን መስፍን ጣሰውንም የአየር መንገዱ ዋና ስራ አስፈጻሚ አድርጎ ሾሟል። በተለይም መስፍን በአየር መንገዱ ለ38 ዓመታት ያገለገሉ ሲሆን ቀደም ሲል ደግሞ በአየር መንገዱ የኢንፎርሜሽን ቴክኖሎጂ መምሪያ የጥገናና ኢንጂነሪንግ እንዲሁም የኦፕሬሽን ዳይሬክተር ሆነውም አገልግለዋል። መስፍን ዋና ስራ አስፈጻሚ ሆኖ በተሾሙበት ወቅት የኢትዮጵያ አየር መንገድ ድርሻ በያዘበትም የቶጎ አየር መንገድ ዋና ስራ አስፈጻሚ ሆነው በማገልገል ላይም ነበሩ። የአየር መንገዱ ቦርድ በአዲሱ የቦርድ ሰብሳቢ ግርማ ዋቄ ስር ተክለ ወልዴ አጥናፉን፣ ተመስገን ጥሩነህና ሌተናል ጄኔራል ይልማ መርዳሳን ጨምሮ አዳዲስ የቦርድ አባላትም ሹመዋል። በሌላ በኩል ደግሞ ሂውማን ራይትስ ዎች በሰሜን ምዕራብ ትግራይ ደደቢት በተባለ አካባቢ ታህሳስ 29 በአንድ ትምህርት ቤት በተጠለሉ ተፈናቃዮች ላይ መንግስት የፈጸመውን አየር ጥቃትም የጦር ወንጀል ሊሆን ይችላል ሲል ዛሬ ባወጣው መግለጫ አስታውቋል። ከሰው አልባ አውሮፕላኖች በተጣሉም በተለይም 3 ቦምቦች 57 ሰላማዊ ሰዎች እንደተገደሉና 42 ሰዎች ደግሞ እንደቆሰሉ የጠቀሰው ድርጅቱ መንግስት በጥቃቱ ዙሪያ ጥልቅ ምርመራ አድርጎ የህግ ተጠያቂነትን እንዲያሰፍንም አሳስቧል። በተለይ ሁሉም ሟቾች ከምዕራባዊ ትግራይ ከሁመራ ከተማ የተፈናቀሉ እንደነበሩ ድርጅቱ ጠቅሶ፣ ድርጅቱ ደግሞ መረጃዎችን ያገኘሁትም ከአደጋው ከተረፉ ሰዎች፣ ከሟች ቤተሰቦችና ከሕክምና ባለሙያዎችና ከረድኤት ሰራተኞች ነው ሲልም ገልጿል። ይህ በእንዲህ እንዳለ ታዲያ በሌላ በኩል የውጭ ጉዳይ ሚኒስቴር ቃል አቀባይ ዲና ሙፍቲ ለትግራይ ክልል ሰብአዊ እርዳታ እንዲደርስ ለማድረግ በተለይ በመጀመሪያ የህወሓት ታጣቂዎች በኃይል ከያዟቸው የአፋር ክልል አካባቢዎች በሙሉ መውጣት አለባቸው ሲሉ ለሀገር ውስጥ ጋዜጠኞች በሰጡት ጋዜጣዊ መግለጫ ተናግረዋል። የህወሓት ወታደር ጥቃት ሰለባ እየሆነ ያለው የአፋር ክልል ህዝቡ ደግሞ ወደ ትግራይ ክልል በሚገባው ሰብአዊ እርዳታ ላይ ተደጋጋሚ ቅሬታ እንደሚያሰማ ዲና ሙፍቲ ገልጸዋል። ይህ በእንዲህ እንዳለ ታዲያ በኢትዮጵያ 21 የታሸገ የማዕድን ውሃ አምራች ፋብሪካዎች ስራ እንዳቆሙና በተለይ ደግሞ ለዚህ ችግር አምራች ፋብሪካዎች ስራ ለማቆማቸው የጥሬ ዕቃዎች ዋጋ በከፍተኛ ደረጃ በመጨመር ህጋዊ የሽያጭ ደረሰኞችን አለመጠቀምና መንግስት በታሸገ ውሃ ላይ የሚጥለው ኤክሳይዝ ታክስና ውሃ አምራች ፋብሪካዎች ቅድሚያ የውጭ ምንዛሬ አቅርቦት ለማግኘት በምክንያትነትም ተጠቅሰዋል። አሁን ምርት ያቆሙትን ጨምሮ በመላ ሀገሪቱ ያሉት የታሸገ የማዕድን ውሃ አምራች ፋብሪካዎች 134 ሲሆኑ ምርት በማምረት ላይ ያሉት ደግሞ ሌሎች ፋብሪካዎች በሙሉ አቅማቸው እያመረቱ እንዳልሆነም ዘገባው አትቷል። ወደ ሌላኛው መረጃ የሳምራም ባልደራስ ለእውነተኛ ዲሞክራሲ ፓርቲ አገር አቀፍ ፓርቲ ሆኖ ለመመዝገብ በቀጣዮቹ 2 ሳምንታት የአባላት ፊርማ ሊያሰባስብ እንደሆነ የፓርቲው ሊቀመንበር እስክንድር ነጋ ለኢትዮጵያ ኢንሳይደር ዜና ምንጭ ተናግሯል። ባልደራስ አገር አቀፍ ፓርቲ ሆኖ በምርጫ ቦርድ ከተመዘገበ በኋላ በአንድ ወይም በ2 ወር ጊዜ ውስጥም ጠቅላላ ጉባኤውን እንደማያካሄድም ሊቀመንበሩ ጠቅሷል። ምርጫ ቦርድ ፓርቲው ከሁሉም የፌዴሬሽኑ ክልሎች የአባላት ፊርማ ለማሰባሰብም እንዲችል የድጋፍ ደብዳቤም ሰጥቶታል። ባልደራስም ከምስረታው ጀምሮ ሲንቀሳቀስ የቆየው በአዲስ አበባ ከተማ ብቻ እንደሆነም ይታወቃል። በሌላ መረጃ ደግሞ ንግድ ባንክ የዛሬውን የአየር ዶላር መግዣ ዋጋ 50 ብር ከ95 ሳንቲምና መሸጫ ዋጋው ደግሞ 51 ብር አሁንም ከ95 ሳንቲም ሆኖ እንደዋለም ገልጿል። ነገር ግን የአንድ ፓውንድ መግዣ ዋጋ ደግሞ 64 ብር ከ30 ሳንቲም ሲሆን መሸጫው 65 ብር ከ60 ሳንቲም ሆኖ ውሏል። በሌላ በኩልም አንድ ዩሮ ደግሞ በ56 ብር ተገዝቶ በ57 ብር እየተሸጠ ውሏል። በሌላ መረጃ በሳውዲ አረቢያ ያሉ እስረኞች የፊታችን ማክሰኞ በረራ ይደረጋል ቢባልም ነገር ግን መንግስት ባልታወቀ ምክንያት በረራውን ሰርዞታል። በዚህም የተነሳ እስረኞች መቼ እንደሆነ ወደ ሀገር እንደሚበሩ እስካሁን የተገለጸ ነገር የለም። እንደው በደፈናው ግን በዚህ ቀን ይበራሉ ለማለት ውሳኔ መስጠት አልተቻለም። ሆኖም መንግስት እስካሁን ድረስ በወሰዳቸው እርምጃዎች በሳውዲ አረቢያ እየተሰቃዩ ያሉት ኢትዮጵያኖች አሁንም ስቃዩ እንደቀጠለ ነው። በተለይ ሴቶችና ህጻናት ለከፍተኛ እንግልት እየተዳረጉና በተለይ ወደ ሀገራችን እንገባለን እያሉ በመጠባበቅ ላይ ናቸው። የሳውዲ ጉዳይ እጅግ አሳሳቢ በመሆኑም አሁንም መንግስት ሊያስብበት ይገባል። ይህ በእንዲህ እንዳለ በሌላ መረጃም በድሬዳዋ ዩኒቨርሲቲ ራሱን ቄሮ በሚል የተደራጀው ቡድን በአማራ ተማሪዎች ላይ በፈጸመው ድብደባ በርካቶች ወደ ሆስፒታል እንደተወሰዱም እየተነገረ ነው። ችግሩ የተፈጠረው ከአንድ ወር በፊትም አንድ ኦሮሞኛ ተናጋሪ ልጅም ራሱን በራሱ ስላጠፋም አማራዎች ናቸው የገደሉ በማለትም ሰበብ ተፈልጎ ረብሻ አስነስተው ብዙ ተማሪዎች ተደብድበው በድሬዳዋ ሆስፒታል በሕክምና ላይ ቆይተዋል። በተመሳሳይ ደግሞ እጅግ ገራሚ ሆኖም ከፍተኛ ጉዳት አድርሰውበት ሳቢያውን በተለይ ሆስፒታል ላይ ይገኛል። ጉዳት ያደረሱበት ተማሪ ደግሞ ለሕይወቱ አደጋ ላይ እንዳለም ተነግሯል። በተለይ ሳቢያን የሚባለው እጅግ በጣም ከፍተኛ ጉዳት እንደደረሰበትም ተነግሯል። ተማሪውን እያመላለሱት የሚገኙት ልጆችም እስካሁን ግቢው ላይ ችግር ፈጣሪነታቸው ቢታወቅም የዩኒቨርሲቲው አመራርም ምንም ያሉት የለም ተብሏል። በእንዲህ እንዳለ ወደ ውጭ መረጃ ያሳምራም የፕሬዝዳንት ፑቲን ስልጣን የሚወስነው በመረጧቸው ሩሲያውያን እንጂ በአሜሪካው ፕሬዝዳንት ጆ ባይደን አይደለም ሲሉም የዩክሬን ቃል አቀባይ ዲሚትሪ ተናግረዋል። በተለይ ጆ ባይደን ሩሲያው ፕሬዝዳንት ፑቲን ስልጣናቸውን ይልቀቁ ብለው ቢናገሩም በርካታ ትችትም እየደረሰባቸው ነው። የአሜሪካው ፕሬዝዳንት ጆ ባይደን በፖላንድ ከዩክሬን ባለስልጣናት ጋር በነበራቸው ውይይት ፑቲን በስልጣን ላይ መቆየት የለባቸው ማለታቸውን ተከትሎ ነው በተለይም ክሬምሊን ይህን ምላሽ የሰጠው። የክሬምሊን ቃል አቀባይ ዲሚትሪ እንደተናገሩት ደግሞ ፕሬዝዳንት ፑቲን በስልጣን የሚቆዩት ወይም ደግሞ የሚወገዱትም ባይደን በጎ ፈቃድና አስተያየት ሳይሆን በመረጧቸው የሩሲያ ሕዝብ ውሳኔ ብቻ ነው ሲልም ተችቷል። በዩክሬን ላይ ያካሄዱት ወረራ የፑቲን የመወሰን አቅም ደካማ መሆኑን የሚያሳይ ነው ያሉት ፕሬዝዳንት ባይደን በሩሲያ አቻቸው በቭላዲሚር ፑቲን ላይ የሚያደርጉትን ወረፋና የማጣጣል ዘመቻ አጠናክረውም ቀጥለዋል። በተለይ ቀደም ሲል ፕሬዝዳንት ባይደን ፑቲን የጦር ወንጀለኛ ናቸው ማለታቸውን ተከትሎም የክሬምሊን ቃል አቀባይ ዲሚትሪ በሰጡት ምላሽ በሺዎች የሚቆጠሩ ዜጎችን የገደለችና ሀገራችን የወረረች አሜሪካ ፑቲንን የጦር ወንጀለኛ የማለት ሞራል የላትም ሲሉም ተደምጠዋል። ይህ በእንዲህ እንዳለ ታዲያ ወራትን ባስቆጠረው ሩሲያ የዩክሬን ጦርነት እጅግ አጧጥፈዋለች። ሩሲያ ወታደራዊ ዘመቻዋን አጠናክራ የቀጠለች ሲሆን የምዕራብ ዩክሬኗን ከተማ ሊብዴን በሮኬት መደብደቧም ተነግሯል። ክቡራት አድማጮች ያስኩላችሁ የተመራረጡ መረጃዎች እነዚህን ይመስላሉ። ከዜናው ጋር አብሬያችሁ የቆየሁት መርደስ ዩቲዩብ ነኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።